ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት ምንም ጊዜ የማይወስድ፣ የማያደክም ወይም ላብስለው አላብስለው የሚባል ነገር የሌለበት ቀላል የምግብ አይነት ይሆናል። እዚህ ጋር እንደምታዩት የምፈልጋቸውን ግብአቶች አዘጋጅቻለሁ። መጀመሪያ ያያችሁት የተከተፈ አቮካዶ ነው። እዚህ ጋር ደግሞ ሽንኩርት፣ ቀይ ሽንኩርት፣ ቃሪያ እና celery የተከተፈ ነው። እዚህ ጋር ደግሞ ቱና አለኝ። ቱና የተጠቀምኩት እኔ እዚህ ጋር የምታዩትን ነው። Wild caught የሚለውን። ያ ቱና ወይም አሳ ነገሮች ስትገዙ wild caught የሚለውን ብትገዙ ጥሩ ነው። እዚህ ጋር ደግሞ ዳቦ አለኝ። ከዛ በተጨማሪ ደግሞ ሌሎች የሚያስፈልጉ ነገሮች አሉ፣ እያደረግኩ አሳያችኋለሁ። እንደምታዩት አቮካዶን በእንደዚህ አይነት መልኩ ከትፌ አዘጋጅቼዋለሁ። እሱን ወደ ጎድጓዳ ሳህን ውስጥ አደርጋለሁ። ቱናውንም እንደዛው አንድ ላይ አደርጋለሁ። እዚህ ጋር ደግሞ ቃሪያውን፣ ቀይ ሽንኩርቱንና celery የተከተፈ አለበት፣ እሱን እናደርጋለን። ከዛ ምንድነው የምናደርገው? ጨው፣ ቁንዶ በርበሬ እናደርግበታለን። ይህ ምግብ ያው በተለይ ጊዜ ለሌላችሁ ሰዎች በጣም ፈጣን ነው። ያው ሁሌ አንመገበውም፣ ከስንት ቀን አንድ ቀን ጊዜ በሌለን ጊዜ የምናደርገው ነገር ነው እና በጣም ቀላል ነው። እንደገና ደግሞ የያዘውም ንጥረ ነገር በጣም ጠቃሚ የሆነ ነው። ከዛ ምን አድርጌያለሁ እኔ? Extra virgin olive oil በትንሹ አድርጌበታለሁ፣ ግን አለማድረግም ትችላላችሁ። አቮካዶ ራሱን የቻለ ያው ቅባትነት ስላለው ዘይት አለመጠቀም ትችላላችሁ። ግን ብትጠቀሙ ደግሞ ልዩ የሆነ ቆንጆ የሆነ ጣዕም አለው። እኔ ዘይት ሲኖረው ነው የምወደው። ያው extra virgin olive oil ትንሽ አድርጌበታለሁ። ከዛ በደንብ አድርገን እናዋህደዋለን ማለት ነው። ሁሉም ጣዕሙ አንድ እንዲመጣልን። ጨው ካነሰው ያው መጨመር ትችላላችሁ እያያችሁ። እና አሁን ወደ ገበታ አቀርበዋለሁ። ሲያዩት ራሱ በጣም ያምራል። ጤናማ የሆነ ምግብ ነው። ዳቦ ያው toast አድርጋችሁ ማዘጋጀት ትችላላችሁ እና ከዳቦ ጋር መመገብ ይቻላል። በቂጣም ቢሆን ጥቅልል አድርጋችሁ ልክ እንደ ሳንዱች መመገብ ይቻላል። በዳቦ ልክ እንደ ሳንዱች አድርጋችሁ መመገብ ትችላላችሁ በምትፈልጉት አይነት መልኩ። እንዲሁም ደግሞ ፓስታ ወይም መኮረኒ ነገር፣ rice፣ ሩዝ ነገር ካለ ይህንን ከጎን አድርጎ ከሌሎች ምግቦች ጋር በቀላሉ መመገብ እንችላለን። እንደገና ደግሞ ጥሩ የሆነ ጣዕም እናገኝበታለን። ብዙ ንጥረ ነገሮችን የያዘ ነው። ፕሮቲን አለው፣ ብዙ ነገር አለው። ስለዚህ ዳቦ ደግሞ ያው አንፈልግም ካላችሁ ሌላ ማባያ ነገር መጠቀም ትችላላችሁ። ስለተከታተላችሁ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።